ሰላም ጤና ይስጥልን ውድ የእዮሃ ሚዲያ ተከታታዮቻችን እንደምን ከረማችሁ። ዛሬ በብስራተ ገብርኤል ከታሪክ ስጋ ቤት ፊት ለፊት የተፈጸመ አንድ አሳዛኝ ድርጊት አለ። ይኸውም ምንድን ነው? ባል ሚስቱን ሁለት ልጆቻቸው ፊት ገሎ ራሱን አጥፍቷል። በአዲስ አበባ ካርል አደባባይ ወረድ ብሎ ብስራተ ገብርኤል በሚወስደው መንገድ ከታሪክ ስጋ ቤት ትይዩ ባለ አንድ መኖሪያ ቤት ነው የተፈጸመው። የተፈጸመው ደግሞ ጠዋት 2 ሰዓት ተኩል አካባቢ ነው። በአካባቢው በመጀመሪያ ያው የተኩስ ድምጽ ተሰማ። በመቀጠልም ሰዎች ወደ ውስጥ ሲገቡ እዛ ቤት ውስጥ የሚኖሩት ባልና ሚስት የ14 እና የ12 ዓመት ልጆች አሏቸው። እንግዲህ ግድያው የተፈጸመው ልጆቻቸው ፊት ነው። በአካባቢው ያሉ ሰዎች እንደተናገሩት ከ2 ወር በፊት በባልና ሚስት መካከል አለመግባባት ተፈጥሮ ነበረ። አለመግባባቱን ደግሞ በሽምግልና ከሳምንት በፊት ፈተውታል። እርቅ እንግዲህ ከፈጠሩ ገና ሳምንታቸው ነው ማለት ነው። ነገር ግን በሽምግልና የተፈጠረው እርቅ ብዙም አልቆየም። ዛሬ ጠዋት 2 ሰዓት ተኩል አካባቢ ላይ የጥይት ድምጽ በአካባቢው ተሰምቷል። ሰዎች ወደ ውስጥ ዘልቀው በመግባት ባጣሩት መሰረት ባል ሁለት ልጆቹ ፊት የልጆቹን እናት ባለቤቱን ተኩሶ ገሏታል። እናት ስታቃስት ያዩ ልጆች እናታቸውን በመጣራት አቅፈዋት ማልቀስ ይጀምራሉ። ባል ሚስቱን ከገደለ በኋላ በመቀጠል ወደ ዘበኛው በመሄድ የቤቱን ጥበቃም ተኩሶበታል። እንግዲህ ሁኔታውን ስንመለከት ብዙ ጥያቄ የሚያስነሱ ጉዳዮች አሉ። ባልየው ከሚስትየው ጋር አለመግባባት እንደነበረው ታውቋል። ነገር ግን በዚህ መካከል አሁን ተጠቂ የሆነው ዘበኛው ወይም የጥበቃ ባለሙያው ለምን እንደተገደለ ግልጽ የሆነ ነገር የለም። እንግዲህ ግድያው በባልና በሚስቱ መካከል በነበረው ግንኙነት ነው ወይስ ችግሩ ሲፈጸም ለመጠበቅ ሙከራ አድርጎ ያንን በሚከላከልበት ጊዜ ነው የተተኮሰበት ለሚለው ምንም አይነት ያገኘነው መረጃ የለም። እንግዲህ በሂደት መረጃዎቹን እያጣራን የምናደርሳችሁ ይሆናል። በስተመጨረሻም ባልየው ወደ ሳሎን በመመለስ ራሱ ላይ ተኩሶ ራሱን አጥፍቷል። አሁን ሚስትም ባልም እንግዲህ ሕይወታቸው አልፏል። የቤቱ ጥበቃ ክፉኛ ተጎድቶ ወደ ሆስፒታል ቢወሰድም ሕይወቱን ማትረፍ አልተቻለም። በአሁኑ ሰዓት እንግዲህ ቤቱ በፖሊስ ተከቦ እንደምታዩት በፖሊስ ተከቦ በጥበቃ ላይ ይገኛል። እጅግ በጣም አሳዛኝ ነገር ነው። ሌሎች መረጃዎች እንደደረሱን ይዘንላችሁ የምንቀርብ ይሆናል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።